ሰላም ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ሐረግ ክፍል 23 ተለቀቀ። እስኪ ኑ ደግሞ በላይ ገባ ገባ በሉ። በጣም ደስ የሚል ነው፣ ግን ደግሞ የሚያሳዝንም አለ ማለት ነው። የዛሬው ድራማ ውስጥ በመጨረሻ ጊዜ ኤፉዬና ናታን ተደዋውሎ ተሰናበቱ ማለት ነው። የኔ ጨረቃዬ እፉዬ በቃ ከኔ ተስፋ ቁረጪ፣ እኔን እርሺኝ፣ ጥሩ ትዳር እንድትይዢ እመኝልሻለሁ ብሎ መረቃት ማለት ነው። ግን እያዘነ ነው ይሄን እያለ እያዘነ እሷም እያዘነች እሺ እረሳሃለሁ ያለችው እያዘነች ውስጧ ሳይወድ በግዴታ ማለት ነው። ያው ታውቃላችሁ ሳይወድ ነው ናታንም የወሰነ ማለት ነው። ግን ናታን እኔ ናታን ቢሆን አልወስንም ነበረ። በቃ ሰው ልጅ ወይ መሞት ወይ መኖር በሁለቱም አንድ ነገር መሆን አለበት እና ትዳር ማለት ደግሞ ህይወት ነው። የማልወድ ሴት ጋራ ለመኖር ዝግጁ ነው በቃ እና ጨለማ ማለት ነው። እንደ ጨለማ ዝም ብሎ ብቻ እንዴት ሰው የማይወድ ሰው ጋር መኖር የምችለው ብቻ እንደዛ ነው። ቤዛ ደግሞ ዛሬው ላይ በጣም ተደስታለች። እፉዬ ልታቃጥል እንትን ምንድነው አንድ እንትን አዘጋጅታለች የሆነ ዝግጅት እፉዬ ላቃጥላት የሆነ ዝግጅት አዘጋጀች አለችው። እያዘጋጀች እንትን እያለች ሽርጉድ ሽርጉድ እያለች በመሀል ሉሊት ወደ ላይ ጠርታ ደስታውን አበላሸችባት ማለት ነው። እሱ ምንድነው በፊት ጽዮንና እሷ ሲያወሩ እንትን ምንድነው እሱ አይደለም እንጂ ከዛ ከሉሊት ጋራ ነው እንጂ ያወሩት እና በእንትን እቅዳቸው ማለት ነው። እቅዱ ከራሷ አንድ ላይ አውርቶ ቀዳችሁ ማለት ነው። በግድ መድኃኒት አብልታ ምንድን ነው የሚያስተኛ ክኒን አብልታ አሰታ ለናታ እንደገና አጠጥታ ወይም እንደዛ አብሮ እንዳደረ እንደገና እጇ ሳትቆርጥ ለእንትን ሰው ነው ማለት ሳትቆርጥ እጄን ቆርጫለሁ ብላ ይሄ ሁሉ ያስመሰለች ሁሉ ቀርታለች ማለት ነው። ይሄ እንደዚህ ካራኩኝ ይሄን ካራኩኝ ሉሊት ግን ሰው አይደለችም እኮ እስስት አግዝሻለሁ ብላ ጉድ ሰራቻት ዛሬ ማለት ነው። ያ ሁሉ ቀርጥ ቅጅ ያላት እና ይሄን ናታንና አባቱ ከሰሙ ደግሞ ይሄ ነገር ይበላሻል። እሱ ምንድነው ይሄ የእናቷ ድርሻ ድርጅት 15% እንድትፈርምልኝ እፈልጋለሁ፣ አለበለዚያ ለናታን እልካለሁ፣ ለአባትሽ ለመስፍን እልካለሁ አለችውና ደስታውን አበላሸችው ማለት ነው። ኤፒዮን አቃጥላለሁ እያለች ራሷ ተቃጠለች ማለት ነው። አንድ ሰው እኮ ሰውን ጎዳለሁ ብሎ ሲፎክር በአንደኛ ጎን ይጎዳል። ስለዚህ መጥፎ ነው፣ ሰውን አለመጉዳቱ ነው ይሄ የሚሻለው። ብቻ እፉዬም እያዘነች አሁን እንደለ ደግሞ አቶ መስፍኔ ከኛ ጋራ ነው ስትጋቡ ከኛ ጋራ ነው የምትኖሩ ስለው ይሄንን እፉዬ ስትሰማ በቃ አዘነች። እንዴት ይሆናል እሱ ቀንም ጠዋትም እያየው እዚህ ቤት እንዴት እኖራለሁ ብላ ለገኒ ስትናገር ችግር የለም አንቺ ከዚህ ቤት ትወጫለሽ፣ እነሱ እዚህ መኖር ሲፈልጉ እኔ አሻሽልልሻለሁ ሁሉ ነገር አለችው። እኔ ችግር የለም አንቺ ናታን እዚህ ቤት ከመጣ አንቺም ትወጫለሽ ብላ ገኒ እኮ እናት ማለት እናት ነው። እነዚህ በቃ ለገኒ ለኤፍራታ ያለው ሰው ገኒ ናት በአሁኑ ሰዓት። እና እንደዚህ ያለ ናታን ወደ እነሱ ቤት ወደ ቤዛ ቤት እየመጣ አቶ መስፍን በብላ ተወግቶ ተዘርግቶ ናታን አየ ማለት ነው። ናታን ነው ያ ቢላ የነቀለው። እንግዲህ አሁን ወደ ናታን ነው የሚሳበቡት ብዬ አስባለሁ። እና ይህ ሁሉ ያደረገችው ሉሊት ነው ብዬ አስባለሁ። ምክንያቱም የድርጅቱ ጉዳይ አሁን ለቤዛ 15% ፈርምልኝ ብላለች። በኋላ ደግሞ ይሄ ከተሰማ የእኔ ነገር ያልቅልኛል ስትል ይሄን አደረገች ብዬ አስባለሁ። እሷ ድሮም ለጥቅም ስለገባች ማለት ነው። ውድና ተከበራችሁ አመሰግናለሁ።